السلام عليكم ورحمة الله وبركاته። الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد፣ ይህ የዕለተ ረቡዕ ረቢዕ ታኒ 7 1441 ክፍል 175 የፍቅህ ትምህርት ነው። قال المؤلف رحمه الله تعالى: ومن خرج على الإمام يريد إزالته عن منصبه فهو باغ። ومن خرج على الإمام የሀገሩ መሪ ላይ አምጾ የወጣ፣ يريد إزالته عن منصبه የሀገሩን መሪ ከስልጣኑ ማውረድ ማስወገድ ፈልጎ አምጾ የወጣ ሰው ወይም የተደራጀ አካል فهو باغ እንዲህ አይነቱ ሰው በሸሪዓ ባግ በመባል ይታወቃል። ይሄን የፈጸሙ ሰዎችን በተመለከተ የሸሪዓው ሁክም وعلى الإمام የሀገሩ መሪ مراسلة البغاة እንዲህ አይነት ሰዎች ጋር መልእክት ሊላላክና ሊያናግራቸው ሊያወያያቸው፣ وإزالة ما ينقمون عليه እሱ ዘንድ አለ ብለው የሚጠሉትን የሚያወግዙትን ነገር ሊያስወግድ ይገባዋል። مما لا يجوز የማይፈቀድ ጥሩ ያልሆነን ነገር እሱ ጋር አይተው ከሆነ ለእሱ አልታዘዝም ያሉት እሱን ያመጹት አናግሯቸው አወያይቷቸው እነሱ የጠሉትን ነገር ማስወገድ ይኖርበታል። ማይፈቀድ ነገር አድርጎ ከሆነ። ወከሽፊ ሹበሂህም እነሱ ጋር ያለውን ያልገባቸውን ነገር ሊያስረዳቸው ብዥታቸውን ሊያስወግድም ይገባዋል። ፈኢን እንተኸው ከፈ ዐንሁም አናግሯቸው ተወያይተው ከድርጊታቸው ከታቀቡ እሱም ሊተዋቸው ይገባል። ባለማወቅ ወይም ነገሮች ተመሳስለውባቸው ባደረጉት ነገር ከታረሙ ሊቀጣቸው አይገባም። ወኢላ አወያይቷቸው ወይም ለውይይት ጠርቷቸውም እምቢ ካሉ ቃተለሁም ይጋደላቸዋል። ኢዛ ቃተሉ እነሱም ከተጋደሉ። ወዐላ ረዕየቲሂ መዑነቱሁ ዐላ ቂታሊሂም አሉ። አማራጮች ሁሉ ጠፍተው አንድነትን የሚጻረር ነገር ያደረጉ ያመጹ የተጋደሉ ሰዎችን መንግስትን፣ ህዝብን ለአደጋ ያጋለጡ ቡጋ የሚባሉ አመፀኞችን በሚጋደሉበት ጊዜ ህዝቡም ከመሪው ጎን ቆሞ ሊታገላቸው ሊጋደላቸው ይገባላል። ይሄ ቂታሉ አህሊል በጊ በመባል የሚታወቅ ርዕስ ነው እንደ ፉቀሃዎች። ባለፈው ሳምንት ሐዱ ቁጣ ጠሪቅን አይተናል። ወንበዴዎችን ሽፍታዎችን በተመለከተ ሸሪዓ ያስቀመጠውን ህግና የቅጣት ደንብ አይተናል። ከዛ አስከትለው ሼኹ ረሕመቱላሂ ዐለይህ ቂታሉ አህሊል በጊን የሚመለከቱ ነጥቦችን ዳሰዋል። በየትኛውም መልኩ ስልጣንን ይዞ ህዝብ የመራ ያለ መሪ ላይ ያለ በቂ ምክንያት አምጾ መውጣት ብዙ ፊትናን የሚያመጣ ብዙዎችን የሚጎዳ ከመሆኑ አንፃር ሸሪዓችን ይቃወማል። ችግሮች ካሉ ተነጋግሮ ተደራድሮ መፈታትን ያለባቸው። መሪው በአግባቡ እንዳቅሙ ሀገሩን ህዝቡን የመራ ሳለ የተወሰኑ ሰዎች ተደራጅተው መሳሪያ ታጥቀው መሪያቸው ላይ አምፀው የወጡ እንደሆነ በሸሪዓ ቡጋት በመባል ይታወቃሉ። የሚወጡበት ምክንያት ታዊል ካላቸው ነው። እሱ ጋር እንዲህ አይነት ነገር ስላለ ይሄን ስላጠፋ ይሄን ስላጎደለ ብለው ተቃውመው የወጡ ለራሳቸው ለመከላከል ያሰቡትን ነገር ለማሳካትም የተቀናጁና የተደራጁ እንደሆነ ቡጋት ይባላል። መሪው ላይ አምፀው ሲወጡ ይሄ ነው የሚባል የጠሉት የተቃወሙት ነገር ከሌለ አሊያ ደግሞ ድርጅትና ቅንጅት መሳሪያ ትጥቅ ከሌላቸው እነዚህ ቡጋት አይባሉም። ይልቅ የሚባሉት ሙሐሪብ ቁጣዕ ጠሪቅ ነው የሚባሉት። ሳምንት የተዳሰሰው የውንብድና የሽፍታነት ህግ ነው እነሱን የሚመለከተው። አቅም ቅንጅትና ትጥቅ ካላቸው እንደዚሁ መሪውን አምፀው የወጡበት ምክንያት የሚመስል ነገር ከሆነ እንዲያድርጓል ብለው መነሻ የሚሆን ነገር ካላቸው ቡጋት ይባላል። እንዲህ አይነት ችግሮች በሚፈጠሩበት ጊዜ መደረግ ያለባቸው ነገሮችን መወሰድ ያለባቸው እርምጃዎችን ቁርአን ላይ አላህ ነግሮናል። ነቢይ ሐዲሶቻቸው ላይ ነግረውናል። ሁለት ቡድኖች ከሙእሚኖች ከተጣሉ አስታርቋቸው። ከሁለቱ ቡድኖች መሃል አንዱ ድንበር ካለፈ ድንበር ኃላፊው ወደ አላህ ውሳኔ እስኪመለስ ድረስ እሱን ተዋጉት፣ ታገሉት፣ አስተካክሉት። ሺ ብሎ ከተመለሰ ደግሞ በመካከላቸው በፍትህ አስታርቁ፣ አላህ ፍትሃዊ ሰዎችን ይወዳል ብሏል። ሁለት ቡድኖች ሲጣሉ ብዙ የሚመጡ ችግሮች አሉ። ለማስተካከል ጥረት መደረግ አለበት። ለማስተካከል የሚወሰዱ እርምጃዎች አንዳንዴ የትኛውንም አካል ማይጎዱ ሊሆኑ ይችላሉ። አንዳንዴ በመጠኑ በዳይ የተባለውን ጥፋተኛ የተባለውን አካል የሚጎዱ ሊሆኑ ይችላል። ከትንሹ ተጀምሮ እስከ ትልቁ አስፈላጊ ሆኖ ከተገኘ ወደ ሐቅ አልመለስም ያለውን አካል እስከ መጋደል ድረስ ሁሉ ቢያደርስ ለብዙሃኑ ደህንነትና ሰላም ሲባል ጥፋተኛ የሆነውን አካል ከሐቅ የራቀውን አካል በመዋጋት በመታገል ወደ ትክክለኛው መንገድ እንዲመጣና ሰላም እንዲወርድ እንዲደረግ አላህ አዟል። ነብዩ ሰለላሁ ዐለይሂ ወሰለም አዘዋል። ኡመቴ ህዝቤ አንድ ሆኖ በሰላም የኖረ ሳለ ሌላ አካል መጥቶ ይሄን ሰላም ማደፍረስ ቢፈልግ፣ ህዝብን ቢበትን፣ መሪን ቢያምጽ ማንም ይሁን ማን ግደሉት ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አቅሙ ያለው ስልጣኑ ያለው አካል እንዲህ አይነቱ አመፀኛ ህዝብን ሀገርን የሚጎዳን አካል እንዲገድል ነቢ ፈቅደዋል ማለት ነው እንጂ ማንኛውም ሰው ከመሬት ተነስቶ እገሌ የሰላም ጸር ስለሆነ እኔ እገድለዋለሁ ይበል ማለት አይደለም። ሸሪዓችን ላይ መግደል የተፈቀደባቸው ሁኔታዎች በሙሉ ራሱን የቻለ መስፈርቶች አሏቸው፣ ቅድመ ሁኔታዎች አሉት። ይሄን ማድረግ የሚችል አቅም ያለው ስልጣን ያለው አካል ሲኖር ነው ይሄ የሚደረገው። ካልሆነ የባሰ ብጥብጥና ችግርን ስለሚያመጣ ይከለከላል። የትኛውም ሀገር በሰላም የሚኖረው ህዝቦች በሰላም ወጥተው የሚገቡት መሪ ሲኖረው። የሰው ልጅ ምግብ መጠጥ እንደሚያስፈልገው ሁሉ መሪ ያስፈልገዋል። መሪ ከሌለ የታመመ መታከም አይችልም። ሰዎች ሰርተው መብላት ወጥተው መግባት አይችሉም። ይሄን የተረዱ ዑለሞች በዚህ ዙሪያ ብዙ ብለዋል። ሸይኹል እስላም ኢብኑ ተይሚያ ረሕመቱላሂ ዐለይህ የሰዎችን ጉዳይ መምራት ዲናችን ውስጥ ትልልቅ ግዴታ ከሚባሉ ነገሮች መሃል አንዱ ነው። ዲንም ይሁን ዱንያ የሚስተካከለውም ሰዎች አንድ ሲሆኑ፣ መሪ ሲኖራቸው፣ በስርዓት ሲኖሩ ነው። የሰው ልጆች እርስ በርሳቸው ይጠቃቀሙ በጥሩ መልኩ ይኖሩ ዘንድ አንድነት ሊኖራቸው ስብስባቸው ያማረ ሊሆን ይገባዋል። ይህ ደግሞ የሚሳካው መሪ ሲኖራቸው ነው ብለዋል። በሌላ በተመሳሳይ ንግግራቸውም የሰው ልጆች ያለ መሪ በሰላም ሊኖሩ ሁኔታቸው ሊስተካከል አይችልም ብለዋል። ከዚህም አንፃር መሪ ግፈኛ በዳይ እንኳ ቢሆን ካለመኖሩ ለሰው ልጆች መኖሩ ይሻላቸዋል ብለዋል። በዳይ ከሆነ መሪ አንድ ዓመት መኖር ይሻላል ያለ መሪ አንድ ሌሊት ከማደር ብለዋል። በዚህ መልኩ ለህዝብ ለሀገር አስፈላጊ የሆነውን መሪ ያለ አግባብ ሚነኩ የሚጋፈጡ የሆኑ ሰዎች አደብ ይዙ ዘንድ ሸሪዓ ላይ ራሱን የቻለ ቅጣት ተመድቦባቸዋል። መሪ ስራውን የሰራ የተወሰኑ ሰዎች ወይም ቡድኖች ከሱ ትዕዛዝ ያፈነገጡ የሚከለከለውን ያደረጉ የተቃወሙና በግልጽ ያመጹ እንደሆነ ይሄን ችግር መቅረፍም አንድ ራሱን የቻለ የመሪው ኃላፊነት ነውና ዐለል ኢማሚ ሙራሰለቱል ቡጋር ያመጹ የተቃወሙ ሰዎችን ሊያናግራቸው ሊያወያያቸው ይገባል። መሪው ከፍሯል ቢሉ አሊያ ደግሞ ማድረግ የሌለበትን አድርጓል ቢሉ ያደረገውን ነገር ምንነቱን ለምን እንዳደረገው ሊያስረዳቸው ይገባል። አላህ ተባረከ ወተዓላ ፈአስሊሑ በይነሁማ ብሏል፣ አስተካክሉ ችግሮችን ብሏል። ወይም እሱ ትክክለኛ ሊሆን ይችላል። የተቃወሙ ሰዎች ተረተውት ተቃውሟቸውን ያቆማሉ። ወይም እሱ ስህተተኛ ሊሆንና እነሱ ትክክለኛ ሊሆኑ ይችላሉ። እሱ አቋሙን ያስተካክላል። አንዳንዴ ጥፋት ሊኖር ይችላል፣ ጥፋቱ ይስተካከላል። አንዳንዴ ነገሮች ተመሳስለውባቸው የሚቻለው ነገር የማይቻል የሚጠቅመው ነገር የሚጎዳ መስሏቸው ሊሆን ይችላል፣ ያስረዳቸዋል። በዚህ ችግሩ ይቀረፋል። ኸዋሪጆች ዓሊ ብን አቢ ጣሊብ ላይ ተቃውሞ አቅርበው ተገንጥለው በወጡ ጊዜ ዓብዱላህ ብን አባስን በመላክ ታላቁ ዓለም ታላቁ ሱሐቢ ዓብዱላህ ብን አባስ ኸዋሪጆችን አማክረዋቸው አወያይተዋቸው ለሚያነሱት ጥያቄ ኢብኑ አባስ መልስ ሰጥተዋቸው የቁርአን ደሊል አቅርበውላቸው አብዛኞቹ ኸዋሪጆች ተመልሰዋል። ስለዚህ መንግስት ከህዝቡ ተቃውሞ በሚገጥመው ጊዜ ህዝቡን ሊያደምጥ ሐሳባቸውን ሊሰማ ይገባል። የሚቃወሙ ሰዎችም እንወያይ ተብለው ሲጠሩ እሺ ብለው ሊቀርቡ ይገባል። ለዛ ሼኹ ረሕመቱላሂ ዐለይህ ወኢዛለቱ ማ የንቂሙን ዐለይሂ ማ ላ የጁዝ ማይፈቀድን ነገር ተገቢ ያልሆነን ነገር ካደረገ ይሄን አስወግድ ካሉት እሺ ብሎ መሪው ሊያስወግድ ሊያስተካክል ይገባዋል። እሱ ጋር ያለው ነገር ይሄን ያክል ተቃውሞ የሚያስነሳ ለአመፅ የሚገፋፋ ነገር ካልሆነ፣ እነሱ ተመሳስሎባቸው ከሆነ ነገሩ ወከሽፍ ሹበሂህም እነሱ ግልጽ ያልሆነላቸው ነገር ግልጽ ሊያደርግላቸው ይገባል። ፈኢን እንተሀው ከፈ ዐንሁም አስወግድ ያሉትን ነገር አስተካክል ያሉትን ነገር አስተካክሎ፣ አሊያ ደግሞ ሲጀምርም ስህተት መስሏቸው እንጂ እሱ ጋ ያለው ነገር ትክክል ከሆነና ትክክለኝነቱን አግባብነቱን አስረድቷቸው እንተሀው ይዘውት ከነበረው አቋማቸው ከተመለሱ ከፈ ዐንሁም ሊተዋቸው ይገባል። ለምን ሲጀምር እንዲህ ነገር አሰባችሁ፣ ከትዕዛዜ ውጭ ለምን ሆናችሁ፣ ያልሆነ ነገር ለምን አደረጋችሁ ብሎ ከመመለሳቸው ጋር ለበቀል ሊነሳሳ አይገባም። ወኢላ አልመለስም አልስተካከልም ካሉ ግን ቃተለሁም ኢዛ ቃተሉ ይጋደላቸዋል እነሱ ከተጋደሉ አሉ። መግቢያ ላይ እንደጠቀስነው ችግሩን ለመፍታት ሀገርን ህዝብን ለመታደግ በሰላማዊ መንገድ በውይይት በድርድር ችግሩ ካልተፈታ የብዙሃንን ደህንነት ለመጠበቅ የመጨረሻው መፍትሄ ጥቂቶችን እስከ መዋጋት ሁሉ ከደረሰ ትልቁን አደጋ በትንሹ ለመከላከል ይህ አይነቱን እርምጃም ጭምር መውሰድ እንደሚቻል ሸሪዓ ላይ ተደንግጓል። فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله። وكذلك ነቢም በሐዲታቸው من أتاكم وأمركم جميع على رجل واحد يريد أن يشق عصاكم أو يفرق جماعتكم فاقتلوه ብላ። አንድ ሆናችሁ ሳለ አንድነታችሁን መበታተን ሊለያያችሁ ፈልጎ የመጣን ግደሉት በሚለው መመሪያ መሰረት እምቢ ካሉ የሰላምን በር ከዘጋጉ እነሱ ዝም ተብለው እንደፈለጉ የሆኑ ህዝብ ሀገር ከሚተረማመስ እነሱን አስቀድሞ አደብ ማስያዙ ይፈቀድለታል። ይህ በሚደረግበት ጊዜ ህዝቡ ከመሪው ጎን ሊቆም ይገባዋል፣ ሐቁ ያለው ከሱ ጋር ከሆነ። ለዚህም ሼኹ ምን አሉ? ወዐላ ረዕየቲሂ መዑነቱሁ ዐላ ቂታሊሂም፣ ህዝቡ ላይ መዑነቱሁ መሪውን የማገዝ ግዴታ አለበት። ዐላ ቂታሊሂም እንዲህ አይነት ሰላም ማይወዱ ችግሮችን በውይይት ለመፍታት ማይዘጋጁ አመፀኞችን ሲጋደል ህዝቡ ከጎኑ ሊቆም ይገባዋል። በአቡበክር ረዲየላሁ ዐንሁ ዘመን የተወሰኑ አረቦች ዘካ አልሰጥም ባሉ ጊዜ አቡበክር ስዲቅ ረዲየላሁ ዐንሁ አርዳህ ሊዋጓቸው ሊጋደሏቸው ተነስተዋል። ሶሐቦችም አብረዋቸው ከእሳቸው ጋር ዘምተዋል። በዓሊ ጊዜም ረዲየላሁ ዐንሁ አርዳህ ዓሊ ኸዋሪጆችን ሲዋጉ ሶሐቦች አብረዋቸው ከዓሊ ጋር ተሰልፈዋል። ህዝቡ ከመሪው ጎን ቆሞ ጥፋተኛ የተባሉትን ሰላም አልፈለግም፣ ተነጋግሬ ችግር አልፈታም ያሉትን አካሎችን አብረው ካልተጋፈጡ ጥቃቱ ለሁሉም ነው የሚተርፈው፣ ሰላም ይጠፋል። መሀል ላይ ያሉት ግራ ይጋባሉ። አቅም ወዳለው ያመዘኑ መጨረሻ ላይ ባለስልጣኖች ለስልጣናቸው ለመከላከል ብለው ሁሉንም ሊያተረማምሱ ይችላሉ። ከዚህ አንጻር አስቀድሞ የችግሩን በር ለመዝጋት ህዝቡ ከመሪው ጎን ቆሞ ጥፋተኞችን ሊከላከል ይገባዋል። አማራጭ ጠፍቶ እንዲህ አይነት ሰዎችን በመዋጋትና በመጋደል ችግራቸውን ለመከላከል በሚሞከርበት ጊዜ ፈኢን اضطر ኢላ ቀትልህም እነሱን ቀጥታ ለመግደል ከተገደደ፣ አው ተለፊ ማሊህም አሊያ ደግሞ ንብረታቸውን ለማውደም ከተገደደ መሪው ህዝቡ ፈላ ሸይአ ዐለ ዳፊዕ ከመሪው ጎን ሆኖ የሚከላከለው አካል ምንም የለበትም፣ ወንጀለኛ አይባልም፣ ካሳ ክፈልም አይባልም። እየተዋጋ እየተጋደለ ያለው ለሐቅ ብሎ ነውና። ወኢን ቁቲለ ዳፊዑ ካነ ሸሂዳ ከሐቀኛው መሪ ጎን ሆኖ ለሐቅ ብሎ እየታገለ ቁቲለ ዳፊዕ ተከላካዩ ቢሞት ካነ ሸሂደን ሸሂድ ይሆናል፣ በአላህ መንገድ የተሰዋ ይባላል። ሆኖም ሳለ በዚህ መልኩ አማራጭ ጠፍቶ መንግስት ህዝብ አብሮት እንዲህ አይነት ጥፋት ያጠፉ ሰላም የማይፈልጉ አካላትን አደጋቸውን በመጋደል በሚከላከሉበት ጊዜም ቢሆን መጠበቅ ያለባቸው ስርዓቶች አሉ። ከውጭ እንደመጣ ጠላት ሙሉ በሙሉ እነሱን የማጥፋት ስራ አይሰራም። ለዚህም ነው ሼኹ አስከትለው ወላ ዩተበዑ ለሁም ሙድብሩን አሉ። ከህዝብ ጋር ከመንግስት ጋር ፊልሚያ ገጥመው ጥቃት እያደረሱ ሳለ መንግስት ከህዝቡ ጋር ሆኖ ሲከላከላቸው መሀል ላይ ፈርተው ከሸሹ ከነሱ ውስጥ እየሸሸ ያለን አካል ተከታትሎ ማጥቃት አይቻልም። ወላ ዩጅሀዙ على جريح ከነሱ ውስጥ የቆሰለን አካልም ህይወቱን እንዲያጣ እንዲሞት አይደረግም። ولا يغنم لهم مال ንብረታቸውም በምርኮ መልኩ አይወሰድም። ولا يسبى لهم ذرية ልጆቻቸው ሴቶቻቸውም ከጠላት ጋር ጦር ሜዳ ላይ ውጊያ በሚደረግበት ጊዜ የተሸነፈው አካል የጠላት ቤተሰብ ልጅ እንደሚማረከው አይማረኩም አሉ። إذن አማራጭ ጠፍቶ ወደ መገዳደሉ ከተካሄደ መጠበቅ ያለባቸው ስርዓቶች አሉ፣ መደረግ ያለባቸው ጥንቃቄዎች አሉ። አንደኛው ሙሉ በሙሉ እነሱን ለማጥፋት ጥረት አይደረግም። ሲጀምርም ጥፋተኝነታቸውን አውቀው ከተመለሱ ይተዋሉ ተብሏል። መጨረሻ ላይ ወደ መገዳደልም የተካሄደው ችግሩን ለመፍታት ነው። መሀል ላይ እነሱ ትተው ከሄዱ እጅ ከሰጡ ይተዋሉ። ትጥቅ ፈተው እጅ ሰጥተው ሳለ መሸሽ ጀምረው ሳለ ተከታትሎ መግደሉ ሐራም ይሆናል፣ ወንጀል ይሆናል፣ ሐራም ወንጀል ይሆናል፣ ይከለከላል። ምክንያቱም መጀመሪያም እነሱን መግደል የተፈቀደው ቡጋት ስለሆኑ ነው፣ አመፀኞች ስለሆኑ፣ ጉዳት ጥቃት እያደረሱ ስለሆነ ነው። ከሸራቸው ለመከላከል ነበር ይሄ የተደረገው። እጅ ከሰጡ ሸሩ ተቋርጧል ማለት ነው። ይሄም ሁክም በተለያዩ ሐዲሶች ተዘግቧል። ዓሊ ብን አቢ ጣሊብም ረዲየላሁ ዐንሁ ወአርዳህ ከኸዋሪጆች ባደረጉት ውጊያ ላይ ቆስሎ አካሉ ጎድሎ መሸሽ አቅቶት የወደቀ አይገደልም፣ ነፍሱ እንድትወጣ አይደረግም። ሸሽቶ ገብቶ በሩን ዘግቶ የተቀመጠም ካለበት ወጥቶ እንዲገደል አይደረግም፣ ይተዋል። መሳሪያውን የጣለም እጅ የሰጠ ይተዋል ያሉበት ንግግር አላቸው ኢብን አቢ ሸይባ በይሀቂ የዘገቡት። ወከዛሊክ ልጆቻቸውን፣ ሴቶችን፣ ቤተሰቦቻቸውን መግደል ይከለከላል። በምርኮነት የተያዘ ካለም ችግሩ እስኪወገድ ድረስ ፊትናው እስኪበርድ ድረስ በስር እንዲቆይ ይደረጋል። ንብረታቸው አይወረስም። ሼኹ ረሒመሁላህ ተዓላ ይሄን ሲያጠናቅቁ ወላ ደማነ ዐላ አሐድ አልፈሪቀይኒ ፊማ አትለፈ ሐለ አልሐርብ፣ ወላ ደማነ ካሳ መክፈል ግዴታ አይሆንም፣ ዐላ አሐድ አልፈሪቀይኒ ከሁለቱ ቡድኖች የትኛውም ላይ፣ ፊማ አትለፈ ያወደሙት ነገር ካለ ያጠፉት ነገር ካለ፣ ሐለ አልሐርቢ በጦርነቱ በውጊያው በግጭቱ ጊዜ፣ ሚን ንፉሲን ነፍስም ጠፍቶ ይሁን፣ አው አምዋሊን ንብረትም ወድሞ ይሁን መክፈል ማናቸውም ላይ ግዴታ አይሆንም አሉ። ሁለቱም ትክክለኛ ነኝ ሐቁ ከኔ ጋር ነው ያለው ብለው ነው እየተጣሉ ያለው። በእንዲህ አይነት ሁኔታ ላይ ንብረት ቢወድም ነፍስ ቢጠፋ አንዱ ሌላኛው ካሳ የመክፈል ግዴታ የለበትም። ምንም እንኳ አምፀው የወጡት ችግሩ በውይይት እንዲፈታ ጥሪ ቀርቦላቸው እምቢ በማለታቸው መሪያቸውን በማመጻቸው ጥፋተኛ ናቸው እንኳ ቢባል እነሱ እንኳ መሪው ላይ ከመሪው ጋር ያሉ ህዝቦች ላይ ጥቃት ቢያደርሱ ካሳ ክፈሉ አይባሉም። ወከዛሊክ መንግስትና ህዝብ እነሱ ላይ ጥቃት ቢያደርስም ለሞተው ለቤተሰቡ ካሳ ይከፈል፣ አሊያ ደግሞ ንብረት ለወደመበት ንብረቱ ይካሳ ይባል። በእንዲህ አይነቱ የእርስ በርስ ግጭት ወቅት ላይ ለሚደርሱ ጥቃቶች ካሳ የለም። በእንዲህ አይነት ሁኔታ ላይ ሳይሆን በሰላም ጊዜ አንዱ ሌላኛው ላይ ጥቃት ሲያደርስ ነው ከአሁን ቀደም ቅሷሱ ላይ በተብራራው መልኩ ካሳ ግዴታ የሚሆን። የዚህ ደሊሉ ምንድን ነው ያለን እንደሆነ በሶሓባ በታቢዒ ዘመን በነበሩ በእንዲህ አይነት የእርስ በርስ ግጭቶች ወቅት ለሞቱ ሰዎች ለወደሙ ንብረቶች ካሳ አልተከፈለም። ለዚህ ነው ኢማሙ ዙህሪ ታላቁ ታቢዒ هاجت الفتنة وأصحاب رسول الله صلى الله عليه وسلم متوافرون فأجمعوا أنه لا يقاد أحد ብለዋል። የረሱሉ ሰሓቦች በብዛት እያሉ ወደ መጨረሻ አካባቢ ላይ ፊትና የእርስ በርስ አለመግባባት ተፈጥሮ ነበረ። ሁሉም ስምምነት አድርገዋል። በእንዲህ አይነቱ ግጭት ላይ አንድ ሰው ከሞተ ቅሷስ አይኖርም፣ የደም ካሳ አይኖርም ብለው ተስማምተዋል። እንደዚሁ ደግሞ በአመለካከት ልዩነት ሁሉም ማስረጃ የሚለው ነገር ኖሮት ማስረጃውን ሲረዳ ተሳስቶ ግጭት ተፈጥሮ የነፍስ የንብረት መውደም ላይ ካሳ የለም ብለው ሶሐቦች አምነዋል፣ ተስማምተዋል ብለዋል። ኢብኑ ሁበይራም ረሒመሁላህ ተዓላ ዑለሞች ረሒመሁላህ ተዓላ ሐቁ ከነሱ ጋር የሆነ ሰዎች በዳዮች ላይ እርምጃ ቢወስዱ የትኛውንም ነገር ክፈሉ አስተካክሉ አይባሉም። እንደዚሁ ደግሞ አምፀው የወጡ ሐቁ ከነሱ ጋር ያልሆነ የሆኑ ቡድኖችም ቢሆን ሐቀኞች ላይ ጥቃት ቢያደርሱ ክፈሉ አይባሉም የሚለው ላይ ዑለሞች ተስማምተዋል ብለዋል። በጥቅሉ እንዲህ አይነቱ ችግር በሚፈጠርበት ጊዜ ሸሪዓ በዚህ መልኩ እንዲታከም ሕግ ደንግጓል። አስቀድሞ ችግር እንዳይመጣ ሸሪዓው በሩን ዘጋግቷል። ችግሮች ከመጡም ከችግሮች በምን መልኩ መወጣት እንደሚቻል፣ ጥፋተኛን በምን መልኩ መቅጣት እንደሚቻል ሰዎች ለሰላም አብረው መቆም እንዳለባቸው ዲናችን ደንግጓል። ለሁሉም ነገር መፍትሄን ያበጀ ለየትኛውም ዘመንና ለየትኛውም ሀገር የሰላም ዋስትና የሆነን ሸሪዓ የደነገገልን አላህ የላቀ ምስጋና ይገባው። ከፊትና ሁሉ ከሸር ሁሉ እሱ ራሱ ይጠብቀን። ሀገራችንን የትኛውም የአላህ ባሮች ያሉበትን ሀገር አላህ ሰላም ያርገልን። ወላሁ ተዓላ አለም። የዛሬ ትምህርታችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።